ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በመላው ዓለም የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አስደሳች መረጃ ላካፍላችሁ ነው። ከሰሞኑ የተማሪ ቢኒያም ኢሳያስን ጉዳይ በተመለከተ በብቸኝነት የሸገር ኢንፎ ሚዲያ ነበረ ለ7 ወር ቤተሰቡ ሲጨነቅበት በውሳኔው ተከፍቶ ላይ ታች ሲልበት የከረመውን ወደ እናንተ ወደ ሸገር ኢንፎ ሚዲያ ተከታታዮች ይዘን ከቀረብን በኋላ አለን፣ ከጎንህ ነን፣ አይዞ ስትሉ ስታበረቱት ቆይታችኋል። ቤተሰቡንም እንግዲህ አይዟችሁ ስትሉ ቆይታችኋል። የአዲስ አበባ ዩኒቨርሲቲ የጥቁር አንበሳ የጤና ሳይንስ ኮሌጅም ጉዳዩ ላይ ትኩረት ሰጥቶ ውሳኔ መወሰኑ ይታወቃል። በውሳኔውም እንግዲህ የተለያዩ አማራጮችን አቅርቦ ነበር። ሆኖም ግን የአምስተኛ ዓመት የሕክምና ትምህርት ክፍል ተማሪ ሆኖ መቀጠል ማጠናቀቅ የሚፈልገው የሕክምና ትምህርቱን እንደሆነ ገልጾ ውሳኔውን አልቀበልም ሲል ተደምጧል። እንግዲህ በዝግጅት ክፍላችን ከጠበቃ አያለው ቢታኔና ከአባቱ ከአቶ ኢሳያስ ገብረወልድ ጋር በመሆን ተማሪ ቢኒያም ኢሳያስ የአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ጤና ሳይንስ ኮሌጅ የወሰነውን ውሳኔ በተመለከተም ቆይታ አድርገን ነበረ። ዛሬ የአዲስ አበባ ዩኒቨርሲቲ የጥቁር አንበሳ የጤና ሳይንስ ኮሌጅ ቢኒያም ትምህርቱን እንዲቀጥል ወስኗል። ይሄ እጅግ በጣም ደስ የሚያሰኝ ነው። አብራችሁ ለተጨነቃችሁ በአጠቃላይ እንዲሁም ለተማሪ ቢኒያም ኢሳያስና ለቤተሰቦቹ እንኳን ደስ አላችሁ ለማለት እንወዳለን። ይህንን አስደሳች መረጃ ስናካፍላችሁ የጥቁር አንበሳ የጤና ሳይንስ ኮሌጅ ነገሩን አጢኖ በድጋሚ ውሳኔውን በማስተካከሉና ቢኒያም ትምህርቱን እንዲቀጥል በማድረጉ ያለንን አክብሮትም እየገለጽን ነው። እንግዲህ በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ጤና ሳይንስ ኮሌጅ ተማሪ ቢኒያም ኢሳያስ ትምህርቱን እንዲቀጥል መወሰኑን በገለጸበት ደብዳቤ ላይ እንግዲህ ምንድነው የሚለው? የተማሪ ቢኒያም ኢሳያስን ትምህርት በተመለከተ የተሰጠ መግለጫ ሲል በማህበራዊ ሚዲያው ላይ ይፋ አድርጓል። የተማሪ ቢኒያም ኢሳያስን ትምህርት በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ እና የሕክምና ትምህርት ቤት ለተማሪው የትምህርት ሂደት ይረዳሉ ያሏቸውን አማራጮች ማቅረባቸው ይታወሳል ይላል። ሆኖም ተማሪ ቢኒያም ብቸኛ ፍላጎቱ የሕክምና ትምህርትን መማር እንደሆነ ገልጿል። በዚሁ መሰረት የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል ተወስኗል። እስካሁን የተቋረጡ ትምህርቶችንም በማካካስ ትምህርቱን ካቆመበት እንዲቀጥል ይደረጋል። ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅና የሕክምና ትምህርት ቤቱ የተማሪ ቢኒያምን ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉ እንገልጻለን ይላል በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ። ይህ እጅግ በጣም ደስ የሚያሰኝ መረጃ ነው። እንግዲህ እንኳን ደስ አላችሁ እንላለን። ለተጨነቃችሁ፣ ከጎን አብራችሁ ለቆማችሁ፣ ለምን ስትሉ የተሟገታችሁ የሸገር ኢንፎ ሚዲያ ተከታታዮች፣ የሕክምና ባለሙያዎች መረጃው ከዳር እስከ ዳር እንዲዳረስና የሚመለከታቸው የስራ ኃላፊዎች፣ የትምህርት ክፍሉ ኃላፊዎች በድጋሚ አጢነው እንዲመለከቱትና ውሳኔያቸውን እንዲያስተካክሉ ላደረጋችሁ በአጠቃላይ ልባዊ ምስጋናችንን በሸገር ኢንፎ ሚዲያ ስም እያቀረብን፣ መቼም ውሳኔውን ምን አልክ፣ ምን በውሳኔው ዙሪያ ምን አስተያየት አለህ ስንል ቢንያምንና እንዲሁም ጠበቃውን አባቱን ቁጭ አድርገን ተነጋግረን ነበረ። ደስታቸውን ለማካፈል ወደ ሸገር ኢንፎ ሚዲያ ብቅ ይላሉ። ያኔ ሙሉ ደስታቸውን ይዘንላችሁ እንቀርባለን። አሁን መረጃውን ለማጋራትና እናንተን ውድ የሸገር ኢንፎ ሚዲያ ተከታታዮችን ለማመስገን ነው። ተማሪ ቢኒያም ትምህርቱን እንዲቀጥል መወሰኑን ተከትሎ የተለያዩ ሰዎች ደስታቸውን እየገለጹ ነው። የእውነት ፍትህ፣ መብት የሚባለውን እና ከአካል ጉዳተኞች ጋር በተያያዘ ያላቸው መብት፣ በተለይ ደግሞ ቢኒያም ከጀመረ ከ5 ዓመት በኋላ ለምን ሲሉ ሲሟገቱ የቆዩ ብዙ ኢትዮጵያውያን እንዳሉ ይታወቃል። ደስታውም እንግዲህ የሁሉም ነው። እንኳን ደስ አላችሁ እያልን እንግዲህ ይህንን መረጃ እንደሚቀጥል ከዩኒቨርሲቲ ተደውሎ እንደተነገረው ቢኒያም ሳግ እየተናነቀው ነበር በጠዋት የደወለልኝና በጣም የተለየ ስሜት ነው ያለው። እውነት ለመናገር እንደ ቢኒያም ላለ እጅግ በጣም ጎበዝና በትምህርቱ ብቻ ሳይሆን በአጠቃላይ በጠቅላላ እውቀቱ ባለው አረዳድ እንደሱ ላለ ተማሪ ባይሳካ ኖሮ በጣም የብዙዎች ተስፋ ይጨልም ነበረ። የቢኒያም በፍላጎቱ የሕክምና ትምህርቱን እንዲቀጥል መወሰኑ እጅግ በጣም ደስ የሚያሰኝ ነው። ቤተሰቡም በጣም ደስ ብሏቸዋል። እንግዲህ ከወዲሁ እነሱ መጥተው ከማመስገናቸው በፊት እንግዲህና እኔ ደስታውን ላጋራችሁ ብዬ ነው። ጠዋት ወላጅ እናቱ በስልክ አግኝተው ነበርና በእውነት ስሜቱን ለመግለጽ እንዲህ ነው ብዬ ማለት ይከብደኛል። ደስታቸውን ያጋሩበት ከድምጸታቸው ጀምሮ። ስለዚህ ይህንን ደስታ ከፍጻሜው ደርሶ ቢኒያም ተመርቆ ሀገሩን ወገኑን እንደሚያገለግል ባለሙሉ ተስፋ ነን። ይህንን ሁሉ ላደረጋችሁ እጅግ በጣም ከልብ ነው የምናመሰግነው። ዶክተር አንዱዓለምም የዩኒቨርሲቲው ኃላፊዎችም እንግዲህ በዚህ ጉዳይ ላይ ላደረጉት ነገር እጅግ በጣም ከልብ ነው የምናመሰግነው። ሌላኛው ደግሞ አቶ ሰለሞን አማረ በተለይ ደግሞ artificial እጆችን በመስራት በኢትዮጵያ እንግዲህ አለ የምንለው እጅግ በጣም የምንኮራበት የምናከብረው ባለሙያ ነው። አስቀድሞ ለቢኒያም መፍትሄ ለማበጀት እኔ እሰራለታለሁኝ፣ እባካችሁ ትምህርቱን እንዲቀጥል አድርጉት ብሎ ሲሟገት ነበረ። ዛሬ ጠዋት ቢኒያም ትምህርቱን እንዲቀጥል መወሰኑን ተከትሎ ቢኒያም ደውሎለት ነበረ። ይህንን ስሜቱን ሲያጋራ ቢኒያም ደወለልኝ በሳግ በቃ በተለየ የደስታ ስሜት ትምህርቱን ሊቀጥል እንደሆነ ነገረኝ። እኔም እጅግ በጣም ደስ አለኝ። ከቀናት በፊት ከዶክተር አንዱ አለም ጋር በቢኒያም ጉዳይ ተነጋግረን ነበር። ዶክተር አንዱ አለምም ያላቸው ርኅራሄ፣ እሱን ለመርዳት ያሳዩት ቁርጠኝነት እጅግ በጣም ደስ የሚል ነውና አመስግኑልኝ ብሏል አቶ ሰለሞን አማረ። እኛም እንግዲህ የዩኒቨርሲቲውን ማህበረሰብም የስራ አመራሮችን፣ በአጠቃላይ የኢትዮጵያን ሕዝብ፣ የሸገር ኢንፎ ሚዲያ ተከታታዮችን በማህበራዊ ሚዲያዎቻቸው ላይ በጣም ብዙ ተከታይ ባላቸው ገጾቻቸው ላይ ይሄንን ጉዳይ ፍትህ ሲሉ ያቀረቡትን በአጠቃላይ እጅግ በጣም ከልብ ነው የምናመሰግነው። ቀደም ሲል እንዳልኳችሁ እንግዲህ እኔ እንደ ሸገር ኢንፎ ሚዲያ እንደ አንድ ባለሙያ ጉዳዩን ይዤ ቀርቤ ስለነበረ አስቀድሜ ለእናንተ ለውድ የሸገር ኢንፎ ሚዲያ ተከታታዮች ምስጋናውንና መረጃውን ለማቅረብ ነው። የቤተሰቡን ደስታ እንዴት ያለ ነው፣ እንዴት አድርገው ነው የሚገልጹት የሚለውን በሌላ ቪዲዮ ይዤላችሁ እመለሳለሁ። ለዛሬ ግን እንኳን ደስ አለን ብዬ ልክ እንደ ቢኒያም ያሉ ፍትህ ያጡ በጣም ብዙ ይኖራሉና ለሁሉም ድምፅ ልንሆናቸው ይገባል እያልኩኝ የዛሬን መረጃ አበቃለሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።